አሸባሪው የትህነግ ቡድንን ለመደምሰስ እየተደረገ ባለው ዘመቻ የዓለም አቀፍ ማህበረሰቡንና ተቋማትን የተንሸዋረረ እይታ ለማስተካከል ብሎም እውነታውን ለማሳወቅ የዲጂታል ዲፕሎማሲ ዘመቻ እየተካሄደ ይገኛል። በርካታ ሀገር ወዳድ ኢትዮጵያውያንም እንደ ፌስቡክና ትዊተር ያሉ የማህበራዊ ትስስር ገጾችን በመጠቀም የትህነግን እኩይ ሴራ ለዓለም አቀፉ ማህበረሰብ በማሳወቅ ላይ ይገኛሉ። መንግስት ከሚጠቀመው መደበኛ ዲፕሎማሲ ባሻገር የዲጂታል ዲፕሎማሲ መንገዶችን መጠቀም አንዳንድ ምዕራባውያን ሀገራት እውነታውን እንዲያውቁና ከኛ ጎን እንዲሰለፉ ለማድረግ ያለው ሚና ከፍተኛ እንደሆነ ቆይታቸውን ከዋልታ ጋር ያደረጉ የፖለቲካል ሳይንስ ምሁራን ይናገራሉ። አሁን ያለንበትን ወቅታዊ ሁኔታ በመረዳትና ከውጭ ያለውን የዲፕሎማሲ ጫና ታሳቢ በማድረግ የተለያዩ የዲጂታል አማራጮችን በመጠቀም ኢትዮጵያውያን ለሀገራቸው እየታገሉ እንደሆነም ገልጿል።
ዲጂታል ዲፕሎማሲው ምዕራባውያን ከኛ ጎን እንዲሰለፉ፣ ከህወሓት በተቃራኒው እንዲሆኑ፣ የኢትዮጵያን ሕዝብ ፍላጎት እንዲያበረታቱና እንዲደግፉ ትልቅ አስተዋጽኦና ድጋፍ አለው። ስለዚህ በዚያ ረገድ ዲጂታል ዲፕሎማሲው ያለው ሚና አሁን መንግስት በዋናነት ከሚያከናውነው የዲፕሎማሲ ስራ በተጨማሪ ትልቅ ትልቅ አቅምና ብቃት ያለው ነው።
ሀገራችን ያለችበት ሁኔታ ይታወቃል። በተለያየ ምክንያት በሀገር ውስጥ የጦርነት ሁኔታ አለ፣ ደግሞ ከውጭ የዲፕሎማሲ ጫናዎች አሉ። So ይሄ ሁኔታ ባለበት ሁኔታ ደግሞ ብዙ አገር ወዳድ ኢትዮጵያውያን ቴክኖሎጂው በፈቀደላቸው መስክ ለሀገራቸው እየታገሉ ይገኛሉ።
አሸባሪው ቡድንን ለመደምሰስ እየተደረገ ባለው ዘመቻ የዲጂታል ዲፕሎማሲው ላይ እየሰሩ ያሉት ግለሰቦች ናቸው የሚሉት ምሁራኑ፣ መንግስት በግለሰቦች ዘንድ የሚንጸባረቁ ሀሳቦችን የጋራ በማድረግና በገንዘብ በመደገፍ ዘርፉ እንዲጠናከር መስራት ይኖርበታል ይላሉ። ምሁራኑ ዘርፉን ወደ ተሻለ ደረጃ ለማድረስ ፖሊሲ በማዘጋጀት መሰራት ይኖርበታል ብለዋል።
ዲጂታል ዲፕሎማሲን በሚያከናውኑ ግለሰቦች መካከል የፖለቲካ አስተሳሰብ ልዩነት፣ የአይዲዮሎጂ ልዩነት እና መሰል ብዙ ልዩነቶችን ልናይ እንችላለን። ስለዚህ እነዚህ በግለሰብ ደረጃ ዲፕሎማሲውን በዲጂታል እያከናወኑ ያሉ ግለሰቦች ከዚህ አሁን ካለባቸውና ከሚታይባቸው ልዩነት ወጥተው ወደ ጋራና አንድ ወደሚመስል የዲፕሎማሲ ስራ በማምጣት ሂደት ውስጥ መንግስት ትልቅ አስተዋጽኦ ያደርጋል። Platform ኦችን ሊያዘጋጅላቸውና በጋራ በተመሳሳይ መልኩ ስራቸው እንዲያከናውኑ ሊያደርጋቸው ይችላል። የገንዘብ ችግርና መሰል የፋይናንስ እጥረት ስለሚያጋጥማቸውም የፋይናንስ እጥረታቸውና የገንዘብ ችግራቸውን በመሙላት በታቀደው ልክ እንዲንቀሳቀሱና በጋራ ስራቸውን እንዲሰሩ ማከናወን ይቻላል።
ብዙ ሀገር ወዳድ ኢትዮጵያውያን በሚታገሉበት ጊዜ ለእነሱ የተለያየ ድጋፍ ማድረግ ላይ ትኩረት ቢደረግ መልካም ይመስለኛል። ምክንያቱም አንዳንዶቹ ፍላጎት እያላቸው፣ ትጋቱም እያላቸው ምናልባት የመረጃ ክፍተት ሊኖራቸው ይችላል። ወይንም ደግሞ የዳታ ተደራሽነትም ችግር ሊኖርባቸው ስለሚችል ይሄንን ሊፈታ የሚችል ስራ መስራት የሚያስችል ፖሊሲ ቢዘጋጅና በመንግስት አቅጣጫ ያሉ መረጃዎችን እያገኙ ለሀገራቸው የሚታገሉበት እድል ቢመቻች መልካም ይሆናል ብዬ አስባለሁ።
የሀገርን ብሔራዊ ጥቅም አስከብሮ ከመሄድ አንጻርም አዲስ ወዳጅ ሀገራትን በማብዛትና ወዳጅ ከሆኑ ሀገራት ጋር ያለንን ግንኙነት አጠናክሮ በመቀጠል የዲፕሎማሲ አቅማችንን ከፍ ማድረግ እንችላለን ሲሉም ምሁራኑ ይናገራሉ።
ምዕራባውያን እኛን ከኛ ጋር አልሰሩም ተብሎ ደግሞ እጅ አጣጥፎ አይቀመጥም። So ሌላ ወዳጅ ሀገራትን መፈለግ፣ እኛን የብሔራዊ ጥቅማችንን ችግር ውስጥ የማይከት ወዳጅነት መፈለግና ከዛ መስራት ያስፈልጋል ብለን እናስባለን።
አሸባሪው ትህነግ የሚያሰራጫቸው መረጃዎች ሀሰተኛ መሆናቸውን በርካታ ሀገር ወዳድ ኢትዮጵያውያን የተለያዩ የማህበራዊ ትስስር ገጾችን በመጠቀም በማሳወቅ ላይ ናቸው።